ለአእምሯችን እንዲረዳ ሐኪም ቤት ብለናታል ቤተክርስቲያንን። ዶክተሮች አሉ። ሰው ወደ ሐኪም ቤት ገብቶ ከመመርመሩ መድኃኒት ከመውሰዱ በፊት የሚደረጉለት ምርመራዎች አሉ አይደለ? የደም ልኬቱ ይለካል። እንደዚህ አይነት ነገሮች ይታያሉ። አሁን ንስሐን በዚያ ልክ ማየት ያስፈልጋል። ዝግጅት ነው አይደለ? ወደዛ ለመቅረብ፣ ወደ ዶክተሩ ለመቅረብ፣ አዎ፣ ለመገናኘት እነዚህን ዝግጅቶች ውጭ ያሉት ነርሶች እንደሚያደርጉት ሁሉ ዝግጅት ክፍል ነው ያ።
ከሐኪሙ ጋር መነጋገር
ንስሐ መግባት ያንን ንጉሥ ለመቀበል ቤትህን ማዘጋጀት ነው።
እና ቤተክርስቲያናችን እኮ ዛሬም ቢሆን በደንብ መታሰቢያውን ታደርጋለች። ቁርባንም ንባባቱ እንደተባለው እርስዎ እንዳሉት የጌታን ስቅላቱን፣ ሕማሙን፣ ሞቱን እያሰበች ስጋ ወደሙን በሁለት አይነት መንገድ ትገልጸዋለች።
ምን ማለት ነው? ከልክ ባለፈም ደረጃ መድፈር አያስፈልግም። በልክ የሆነ ፍርሃት ያስፈልጋል። አባቶቻችን ይህም በእሳት መስለው ያስተምሩታል። አሁን እሳትም በልኩ ቢሞቁት የበረደውን ሰው ያሞቀዋል። እርጥቡን ነገር ሲያደርቀው እናገኛለን። ከልክ አልፎ ግን እሳቱን ዝም ብለው ልጨብጥ ቢሉት ያቃጥላል።
ንዜኑ ሞተከ እግዚኦ ወትንሣኤ ከቅድስተ ነአምን ዕርገተከ። እንግዲህ አሁንም እየተከታተላችሁት ያላችሁት ቤተ ሀጌ ሚዲያ አሰረ ወንጌል የወንጌል አገልግሎት መርሃ ግብራችን ነው። ከመምህር ዲያቆን ሮቤል ጋር ነው ቆይታችን እያደረግን ያለ ነው። እየተማማርን ያለ ነው ምስጢረ ቁርባን ነው። ምስጢረ ቁርባን ትርጉሙ ምንድን ነው? ብሉይ ኪዳናዊ መሰረቱ ምን ይመስላል? በሐዲስ ኪዳንስ በምን መልክ ተመሰረተ የሚለውን መምህራችን በሰፊው እያስተማሩን ይገኛሉ። እንግዲህ ይህን ትምህርት መማር ለሁላችን ይጠቅመናል። በተለይም በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ የምንገኝ ምእመናን፣ የክርስቶስ ተከታዮች ሁላችን ምስጢረ ቁርባን መሰረታችን ነው። ምስጢረ ቁርባን የቤተክርስቲያን ትልቁ፣ ቅድም መምህራችን በመግቢያቸው ላይ እንደገለጹት የቤተክርስቲያን የምስጢራት ሁሉ ቁንጮ ወይም ዘውድ ይባላል። ምስጢራት ሁሉ በምስጢረ ቁርባን የሚታሰሩና ፍጻሜያቸውን የሚያገኙ ናቸው። ከዘላለም ወደ ዘላለማዊ ሕይወት የምንገባበት ብዙ ጥቅሞች ያሉት፣ አሁን የምናነሳቸው ብዙ ጥቅሞች ያሉት ትልቅ ምስጢር ነውና ምስጢረ ቁርባንን መማር ለእኛ ምን ይጠቅመናል? ምስጢረ ቁርባንስ ለሰዎች ምን አይነት ጸጋን ያሰጣል የሚለውን እስኪ በስፋት ይግለጹ።
ጥሩ ነው። አሁን በብሉይ ኪዳን የነበረውን በሐዲስ ኪዳን የነበረውን ተመለከትን። አሁን ይሄ በብሉይ ኪዳን ጥላ ሆኖ በሐዲስ ኪዳን ደግሞ አማናዊ ሆኖ የክርስቶስ ክቡር ስጋና ቅዱስ ደም ለሰው ልጆች የሚሰጠው ጥቅም ምንድን ነው? ወይም ደግሞ ስለዚህ መማራችን በዚህም ውስጥ ማለፋችን ሚስጥራቱን መሳተፋችን ለሕይወታችን የምናገኘው ነገር ምንድን ነው ከተባለ በጣም ብዙ ነገር ነው። ምክንያቱም ጌታችን ሰው በመሆኑ ወይም ደግሞ አምላክ ሰው በመሆኑ ካገኘናቸው ጸጋዎች መካከል አንዱ ሚስጥረ ቁርባን ነው። ወይም የክርስቶስን ስጋና ደም አግኝተናል፣ እርቅ አግኝተናል፣ ሰላም አግኝተናል። እውነት ነው። ከዚያም ባሻገር ግን ስጋውና ደሙን እንግዲህ በመስቀል ላይ ለቤተ ክርስቲያን የሰጣት ስጦታ ስጋውና ደሙን ነው። ይህ ስጋውና ደም ብዙ ጥቅም አለው። በሕይወታችን ውስጥ የተለያዩ እንቆቅልሾች የሚፈቱበት ይሄ የክርስቶስ ስጋና ደም ነው። ከነዚያ መካከል የተወሰኑትን ለማንሳት ያክል የዘላለማዊ ሕይወት የሚገኘው የክርስቶስን ክቡር ስጋና ቅዱስ ደም በመቀበል ነው። አሁን የክርስትና ሕይወት በምድር ላይ ብቻ የተወሰነ አይደለም። አሁን ከሌሎቹ በዓለም ላይ ካሉ ሰዎች የሚለየን በክርስትና ሕይወት ስንኖር ከሞት ባሻገር ያለውን ሕይወት ተስፋ አድርገን የምንኖር ነን። የክርስትና ሕይወት የተስፋ ሕይወት ነው የሚባለው ለዚያ ነው። በምድር የሚቀር ሳይሆን ከምድር ባሻገር ከሞት ተሻግረን የምንኖረው በዘመን የማይቆጠር 80 70 ዘመን የማይባል ዘላለም የሆነ ሕይወት አለ። ለዛ ሕይወት የምንበቃው ወይም ደግሞ ከዚያ ሕይወት የምንሳተፈው በዚህ ቁርባን ስናልፍ ነው። ምክንያቱም ካል ጌታችን በዮሐንስ ወንጌል ምዕራፍ 15 ላይ ሲያስተምር እኔ የወይን ግንድ ነኝ ይላል፣ እናንተም ደግሞ ቅርንጫፎቹ ናችሁ። አሁን ቅርንጫፍ ከግንዱ ከተለየ በራሱ ፍሬ ማፍራት እና አበባ ማውጣት አይችልም። አንድ ቅርንጫፍ አበባ ሊያወጣ የሚችለው፣ ፍሬ ሊያፈራ የሚችለው ወይም ደግሞ በሕይወት መኖር የሚችለው ከግንዱ እስካልተለየ ድረስ ነው። ስለዚህ ክርስቶስ እኔ የወይን ሐረግ ነኝ አለ። ሐረጉ እሱ ነው። በሱ ግንድነት ላይ ተጣብቀን ለዘላለም ካልኖር ሕይወትን ማግኘት አንችልም። ምክንያቱም የሕይወት ምንጭ እሱ ነው። የዘላለማዊነት ምንጭ እሱ ነው። እሱ ዘላለማዊ ነው። ስለዚህ ዘላለማዊ ሕይወት የሚባለውን ማግኘት የሚቻለው በእሱ ዘላለማዊነት ላይ ታትመን ስንኖር ነው። ስለዚህ የክርስቶስን ስጋና ደም መቀበል ዘላለማዊ ሕይወት ይሰጠናል ማለት ከዘላለማዊው ከእርሱ ጋር ተዋህደን እንኖርበታለን።
እሱ ግንድ ሆኖ እኛ ቅርንጫፎቹ ሆነን ለዘላለም እንኖራለን። ያን ጊዜ ፍሬ እናፈራለን። አበባ ያስገኛል በዛ በግንድ ላይ የተጣበቀው። እንደዚያ ሁሉ እኛም መንፈሳዊ የሆኑ ህይወቶችን ማደግ እናገኛለን። በኋላም መንግስተ ሰማያትን ወርሰን የዘላለም ህይወትን መሳተፍ እንችላለን ማለት ነውና የመጀመሪያው የዘላለማዊ ህይወትን እንደምናገኝ ነው። ጌታም በዮሐንስ ወንጌል ምዕራፍ 6 ላይ የተናገረው ይሄ ነው። በእኔ የሚያምን ከዚህ ከስጋዬ የሚበላ ደሜን የሚጠጣ የዘላለም ህይወት አለው ካለ በኋላ ቢሞት እንኳ እኔ አስነሳዋለሁ ይላል። ከሞት ባሻገር ያለውን ህይወት የምናገኝበት መሆኑን መመልከት እንችላለን። ሁለተኛ የምናነሳው ስርየተ ኃጢአት ነው። ዘላለማዊ ህይወት የሚገኘው በስርየተ ኃጢአት ነው፣ ወይም ደግሞ ኃጢአትን ስርየትን የምናገኝበት ነው። ጌታችን ይህም ተናግሯል። በማቴዎስ ወንጌል ምዕራፍ 26 ላይ ሲመሰርተው ስለ ብዙዎች የኃጢአት ይቅርታ የሚፈስ የሐዲስ ኪዳን ደም ይህ ነው ይላል። አሁን የክርስቶስ ስጋና ደም በቀራንዮ ላይ የተቆረሰና የፈሰሰ ለኃጢአት ይቅርታ ነው። እና የኃጢአት ይቅርታ የሚገኝ ያንን በመብላት ያንን በመጠጣት ነው። ስለዚህ የኃጢአት ይቅርታ የምናገኘው ወይም ደግሞ የሰራናቸውን ኃጢአት በሙሉ ከኛ ላይ ተራግፈው የሚወርቁት የክርስቶስን ስጋና ደም በመቀበል ነው። ሰው መጀመሪያ ወደ ንስሐ ይመጣል። በንስሐ ግን አንድ ሰው ንስሐ ስለገባ ብቻ ስርየተ ኃጢአትን አያገኝም። የክርስቶስ ስጋና ደም በመቀበል ያንን ማህተም ማግኘት አለበት። ምክንያቱም ንስሐ የምንገባው ክርስቶስን ስጋና ደም ለመቀበል ነው። የክርስቶስን ስጋና ደም ሳንቀበል ስርየተ ኃጢአት ሊገኝ አይችልም። ስለዚህ ስርየተ ኃጢአት እንደሚገኝ ጌታ ራሱ ሲያስተምር እናያለን ማለት ነው። በቅዱሳት መጻሕፍትም ከጥምቀት በፊት የነበረ ኃጢአት በጥምቀት ይሰረያል፣ ከጥምቀት በኋላ ያለ ኃጢአትም በስጋውና ደሙ እንደሚሰረይ ተጽፎ እናገኛለን። እና ሁለተኛ ጥቅሙ ስርየተ ኃጢአትን እንደሚያሰጠን ማየት እንችላለን። ሌላው ሶስተኛ የምናነሳው የመንፈሳዊ እድገት ነው። የክርስትና ሕይወት እያደግን የምንሄድበት ነው። አሁን በ40 በ80 ቀናችን ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ እንወለዳለን። የተወለደ ልጅ እያደገ ይሄዳል። እያደግን የምንሆንበት ህይወት ነው የክርስትና ህይወት። ከምናድግበት ነገር መካከል አንዱ የክርስቶስ ስጋና ደም ነው። አሁን በሰው ህይወት ውስጥ ስንመለከተው አንድ ሰው ከተወለደ በኋላ ወተት ለሚችለው ወተት ገና አጥንቱ ማነው ጥርሱ ላልጠነከረለት በልጅነታችን ወተት እየጠጣን ፍትፍት ስንችል ያን ከፍ እያልን የምንበላው ምግብ እየተቀየረ በዚያው ልክ ምግብን እየተመገብን እድገታችን እየጨመረ ይመጣል። በመንፈሳዊም ህይወት ደግሞ ሰው ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ከተወለደ በኋላ የሚበላው መንፈሳዊ መብል አለ። በህይወት ውስጥ እንዲያድግ የሚያደርገው ይህ physical የሆነውን የአካሉን እድገት ሳይሆን መንፈሳዊ የሆነ እድገት የሚሰጠውን የነፍስ ጤንነቱን የሚጠብቅለት መብል አለ። እሱም የክርስቶስ ስጋና ደም ነው። ስለዚህ በመንፈሳዊ ህይወታችን እድገት የምናገኝበት እንደው በመንፈሳዊ ህይወት አንዳንድ ሰው በስጋው ከፍ ብሎ አድጎ በመንፈሳዊ ህይወት ወይም ደግሞ በነፍሱ ቀንጭሮ ሊገኝ ይችላል። ያ ምክንያቱ ምንድነው ከተባለ ከስጋውና ደሙ መራቅ ነው። ስጋውና ደሙ በህይወታችን እንድናድግ በክርስትና ህይወታችን ከፍ ወዳለው እርሱን ወደ መምሰል ደረጃ፣ እንግዲህ የክርስትና ህይወት ግቡ እግዚአብሔርን መምሰል ነው። ያንን እግዚአብሔርን መምሰል የሚባለው ደረጃ የምንደርስበት መንገድ ደግሞ የስጋውና ደሙ ህይወት ነው እና የስጋውና ደሙ የሚሰጠን በጣም ብዙ ጥቅሞች አሉ። የባልና ሚስት ህብረት የሚገኘው በስጋውና ደሙ ነው። አንድ ሁለት የነበሩት አንድ የሚሆኑት በምንድን ነው ከተባለ በክርስቶስ ስጋና ደም ስለታተሙ ነው። ስለዚህ የክርስቶስ ስጋና ደም የዘላለማዊ ህይወትን፣ ስርየተ ኃጢአትን፣ በመንፈሳዊ ህይወት ማደግን፣ የጋብቻን አንድነትን እንዲሁም ደግሞ በህይወታችን ውስጥ ያሉብንን እንቆቅልሾች በሙሉ የሚፈታ በስጋም ይሁን በነፍስም ድህነትና ፈውስ የሚሰጥ መድኃኒት ነው ማለት እንችላለን።
ግሩም ነው። ስለዚህ እነዚህ ሁሉ ጥቅሞች ካሉት ሁላችንም ከዚህ ከምስጢረ ቁርባን ልንሳተፍ ይገባል ማለት ነው። በኃጢአት የተጨነቀ ሰው የኃጢአቱ መደምሰሻ ስርየተ ኃጢአት ማግኛ መንገድ አድርጎ ጌታችን ስጋውና ደሙን ሰጥቷል። ይህንን ስጋዬን የሚበላ ደሜን የሚጠጣ ቢኖር የዘላለም ሕይወትን ያገኛል፣ እኔ ደግሞ በእሱ መጥቼ አድራለሁ። ሰውነታችን የክርስቶስ ማደሪያ ለማድረግ ማዘጋጀት ያስፈልጋል። ያንን ካደረግን በኋላ በስጋው ደግሞ ዘላለማዊ ሕይወት እንደምናገኝ ገልጸውልናል። ዘላለማዊ ሕይወት ወይም eternal life የሚባለው ከክርስቶስ መላእክትን የሚያስመስለን ከሞት ባሻገር እመኒ ሞተ የሐዩ ቢሞት እንኳን እንደገና እንዲኖር ይህ የሚሞተው የሚፈርሰው የሚበሰብሰው ስጋችን ተሐድሶ አግኝቶ ብልየት የሚያገኘው ሰውነታችን በተሐድሶ የሚነሳው በአዲስነት የሚነሳው ከመቃብር ተነስተን ዘለዓለማዊ ሕይወትን ከመላእክት ጋር የምናመሰግንበትን ዘለዓለማዊ ሕይወት ከዘላለማዊ ጸጋ ጋር ለዘላለም ሕይወት እኮ ኃጢአተኞችም ይነሳሉ፣ ግን የሚኖሩት ለሞት ሕይወት ነው። ወይም ደግሞ ወደ ገነት ስለመግባት ወደ መንግስተ ሰማያት ለመግባት ሳይሆን ወደ ገሃነም ለመግባት ነው። እና ወደ መንግስተ ሰማያት ገብተን የምንኖርበትን ሕይወት የምናገኝበት መድኃኒት አይደለም። አንድ ሰው ይታመማል፣ ከህመሙ በመድኃኒት አማካኝነት ይፈወሳል። እና ወደ ሰውነታችን ገብቶ መድኃኒት የሚሆነን የክርስቶስ ስጋና ደም እንደሆነ ነግረውናል። መምህራንም እንደውም መምህራችን ሞት ወደ ዓለም በመብል ምክንያት በመብል ምክንያት ገባ። ስለዚህ የሰው ምኞት መብል ስለሆነ ሕይወትም በመብል ምክንያት፣ ሞት በአንዱ ምክንያት ገባ፣ ሕይወት በአንዱ ምክንያት ገባ። በአንዱ መብላት ምክንያት፣ በአንዱ መብላት ማለት በአዳም መብላት ምክንያት ሞት ወደ ዓለም ገባ። በሚበላው በክርስቶስ በሚጠጣው በክርስቶስ ስጋና ደም ሞት ከዓለም እንደወጣ እንማራለንና ለዚህም ይመስለኛል መሰረት የሆነው ለቤተ ክርስቲያናችን እንግዲህ ዘላለማዊ ሕይወትን የሚያሰጥ ነው። ስርየተ ኃጢአትን የሚያሰጥ ነው። Spiritual growth የምንለው መንፈሳዊ እድገት፣ መንፈሳዊ እድገት ኃጢአትን ከመልመድ ኃጢአትን ወደ መተው፣ በኃጢአት ውስጥ ተጨመላልቆና ተሳስሮ ከመኖር ደግሞ ከዛ ወደ መፈታት፣ ወደ እድገት፣ ወደ ቅድስና። እንግዲህ በቤተክርስቲያናችን እነዚህ spirituality የመንፈሳዊነት እድገቶች የምንላቸዋል እስከ ፍጹምነት ስላሴን እስከ ማየት ድረስ፣ እሳት እስከ መሆን ድረስ፣ ተሰጥሞ ብርሃን፣ ፍቅር ሁሰት የምንላቸው ሁሉ አሉና ወደዛ ሁሉ እድገት የምናልፍበት ኃይል ጉልበት የሚሆነን እንደሆነ ነው የገለጹልን። እግዚአብሔር ይስጥልን። እንግዲህ ስጋውና ደሙን ብዙ ሰው አክብሮት አለው። ከአክብሮት ባለፈ ግን አብዛኛው የኛ ምዕመን ወደ ፍርሃት የገባም ይመስላል። ስጋውና ደሙን ለመቀበል ትልቅ ፍርሃት አለ። ስለዚህ የትኛው ነው መብለጥ ያለበት? ፍርሃቱ ነው መብለጥ ያለበት? አክብሮቱ ነው መብለጥ ያለበት? በምን መልክ ነው ዝግጅታችን ምን መሆን ነው ያለበት?
በጣም ጥሩ ጥያቄ ነው። እንደተባለው አብዛኛው ምዕመን ወደ ስጋውና ደሙ ለመቅረብ ፍርሃት ይታያል። ይሄ ከሁለት ነገር ነው የሚመነጨው ብዬ አስባለሁ። የመጀመሪያው በትክክል ትምህርቱን ወይም ደግሞ ሚስጥረ ቁርባንን አለመረዳት ነው። የክርስቶስ ስጋና ደም ምንድን ነው የሚለውን አለመረዳት። ሁለተኛ ደግሞ ስለ ክርስቶስ ስጋና ደም ስናስተምር እኛም ደግሞ የምናቀርብበት መንገድ መታየት አለበት ብዬ አስባለሁ። ምን ማለት ነው? በትክክል ምዕመናኑ ያንን ነገር መፍራት ያስፈልጋል፣ ማክበር ያስፈልጋል። ነገር ግን መድኃኒት መሆኑን ደግሞ በዚያው ልክ ማወቅ ያስፈልጋል። የታመመ ሰው መድኃኒት እንደሚያስፈልገው ሁሉ የክርስቶስ ስጋና ደም መድኃኒት ነው። ስለዚህ ለታመመ ሰው መድኃኒት መዋጥ ግዴታ እንደሆነ ሁሉ የታመመ ሰው የሚፈወስበት መሆኑን ገልጠን ማሳየት ያስፈልጋል። ምን ማለት ነው? ከልክ ባለፈም ደረጃ መድፈር አያስፈልግም። በልክ የሆነ ፍርሃት ያስፈልጋል። አባቶቻችን ይህም በእሳት መስለው ያስተምሩታል። አሁን እሳትም በልኩ ቢሞቁት የበረደውን ሰው ያሞቀዋል፣ እርጥቡን ነገር ሲያደርቀው እናገኛለን። ከልክ አልፎ ግን እሳቱን ዝም ብለው ልጨበጥ ቢሉት ያቃጥላል። ስለዚህ በስጋው ደሙ ላይ ያለን አቋም እንደዚህ መሆን አለበት። በልኩ ልንቀርብ ያስፈልጋል። ከልክ ያለፈ ድፍረትም ደግሞ አያስፈልግም። ለዚያ ነው በቅዳሴውም ላይ እሳት በላይ ለአማጽያን የሚል እናገኛለን። አመፀኛ ለሆኑ ሰዎች፣ ስመ ቁርባንነቱን ለሚንቁ ሰዎች የሚባላ እሳት ነው ይላል። እነዚህ እነማን ናቸው ከተባለ በግብር የሚል አሁን ለምሳሌ ንስሐ ሳይገቡ የሚቀርቡት የክርስቶስ ስጋና ደም ምናልባት የመናፍቃኑ ዓለም ወይም ደግሞ ከኛ ውጭ የሆኑ ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑት የክርስቶስ ስጋና ደም አማናዊነቱን የሚጠራጠሩ ሰዎች በዚያ ልክ ሆኖ ለሚቀርብ ሰው እሳት በላይ ነው፣ የሚባላ እሳት ነው። ነገር ግን ደግሞ ልባቸውን ንጹሕ አድርገው እግዚአብሔር ይቅር ይለኛል፣ እኔ ኃጢአተኛ ነኝ፣ እሱ ደግሞ ቸርነት ይቅር ባይነት በባህሪው ያለ ነው። ንስሐ ገብቶ ተዘጋጅቶ ለሚመጣ ሰው ደግሞ ማህያዊ የሆነ ነው፣ ዘላለማዊ ሕይወትን የሚሰጥ ይቅር የሚል ነው እና ሁለቱንም በአንጻር መመልከት ያስፈልጋል ብዬ አስባለሁ። እና ከፍራቻው የሚመነጨው ከነዚህ ምክንያቶች ሊሆን ይችላል። መፍራታችን ግን ትክክልም የማይሆንበት ጊዜ አለ። ለምን ከተባለ በተለይ እንግዲህ አጋጥሞ ሊሆን ይችላል። አንዳንድ ሰው እንደውም የክርስቶስን ስጋና ደም ከተቀበለ በኋላ የሚሞትም ይመስለዋል። ቆይ ቀስ ብዬ ነው የምቀበለው፣ አንዱ ምክንያት እሱ ነው። ከዚያ በኋላ ሞት ነው የሚጠብቀኝ አይነት ነው። ሰው ራሱ እንዳይለዩ አብሮት እንዲንቀሳቀስ እንደዚህ አይነት ነገሮች አሉ በባህል የምናያቸው። ይሄ በትክክል ሚስጥረ ቁርባንን ካለመረዳት የሚመጣ ነው። ምክንያቱም የክርስቶስን ስጋና ደም አንድ ሰው ሲቀበል ቅድም እንደተባለው ክርስቶስ በእኛ ውስጥ ይኖራል፣ እኛ በሱ ውስጥ እንኖራለን። አሁን መደንገጥ ያለብን መፍራት ያለብን ክርስቶስ በእኛ ውስጥ ሳይኖር ነው ወይስ ደግሞ በእኛ ውስጥ ሲኖር ነው የሚለው ማየት ያስፈልጋል። አሁን እኮ ስጋውና ደሙን ስንቀበል ክርስቶስ በእኛ ውስጥ ይኖራል። እግዚአብሔርን የያዘ ሰው ሊፈራ አይገባም። ልንፈራ ወይም ደግሞ ልንሸማቀቅ የነበረብን ሳንቆርብ የነበርንበት ዘመን ላይ ሊሆን ይገባል። እና ካገኘነው በኋላ ክርስቶስ ወደ ልባችን ገብቶ ስጋውን ከበላን ደሙን ከጠጣን ስጋው ከስጋችን ደሙን ከደማችን ከተዋሃደ በኋላ ምን አይነት መልአከ ሞት ነው የሚቀርበን?
ጠባቂ ሰው የሚያስፈልገን ከንስሐ ርቀን ከቁርባን ስንርቅ
እሱ ነው። ያን ጊዜ ነው የሚያስፈልገው። አሁንማ እሱ ሁሉን የሚጠብቅ አይደለም ጠባቂ መልአክ ሳይሆን መላእክትን የሚጠብቅ ጌታ እኮ ተዋህዶ ነው።
እነ ጳውሎስም እኮ ክርስቶስ ከኛ ጋር ከሆነ እግዚአብሔር ከኛ ጋር ከሆነ ምን ያስፈራናል?
ማን ይቃወመናል ነው።
ዳዊትም ደግሞ እግዚአብሔር ብርሃኔና መድኃኒቴ ነው፣ ከዚህ በኋላ የሚያስደነግጠኝ የሚያስፈራኝ ማን ነው? እግዚአብሔር ከኔ ጋር ከሆነ በሞት ጥላ መካከል እንኳን ብሄድ አልፈራም። ከዚህ በኋላ የፍርሃትን መንፈስ የሚያርቅ እንጂ ወደ ፍርሃት የሚከት አይደለም ቁርባን።
እሱ ነው በትክክል መረዳት የሚያስፈልገው ይሄ ነው። ምክንያቱም እግዚአብሔር ከኔ ጋር ነው ብሎ ማሰብ አሁን ምን እንዴት ነው የምቀበለው የክርስቶስ ክቡር ስጋና ቅዱስ ደም አማናዊ ነው ብሎ የሚያስብ ሰው የክርስቶስን ስጋ በልቻለሁ፣ የክርስቶስን ደም ጠጥቻለሁ፣ በእኔ ውስጥ ያለው ክርስቶስ ነው ብሎ ማሰብ አለበት።
ለዚያ ነው እንደውም አንድ ባለቅኔ የተቀኘው ቅኔ ያለ ይባላል። ስጋህን በልቼ ደምህን ጠጥቼ ወደ ሲኦል ብገባ የሚል ማለት ነው። አብረኸኝ ነው አንተ የምትገባው የሚል ምንድነው? በፍጹም ያመነ ሰው ነው ይሄን አሁን ያነሳ ነው። ምክንያቱም ስጋውን ሲበላ ደሙን ሲጠጣ አብሮት የክርስቶስ ማንነት እዚህ ውስጥ እንዳለ ያምናል ማለት ነውና የትም ብሄድ ጉዳይ አይደለም ነው፣ ሲኦልም ብገባም አልጨነቅም ሲል እናገኘዋለን።
በስጋው ደሙ ውስጥ የምናገኘው ክርስቶሳዊ ማንነት አለ።
እሱ ነው አሁን ሰው ካሮጌው ማንነትም ተሻግሮ እኮ ይሄን አዲሱ ማንነት የሚባለው ክርስቶስን ልበስት እኮ በጥምቀት ብቻ አይደለም፣ ስጋውና ደሙን በመቀበል ነው። ምክንያቱም እሱ እንደተናገረው ነው፣ እኔ በእሱ እኖራለሁ እሱም በእኔ ይኖራል። ይሄ የጌታ ቃል ነው።
ይሄ እኮ ዩኒየን ነው አይደለም?
ህብረት ነው የሚገኝበት እና የክርስቶስን ስጋና ደም ማሰብ ያለብን ከክርስቶስ ጋር ህብረት የምናገኝበት ነው። እና የሚገርመው ደግሞ ክርስቶስ ከኛ ጋር ህብረት የሚመሰርተው የታመመው ማንነታችን ከፈወሰ በኋላ ነው። አሁን ቁርባን መድኃኒት ነው ስንል የታመመ ማንነት አለን። የታመመው ማንነታችን ከፈወሰ በኋላ ይዋሃደናል። ምክንያቱም ቁርባን ስንቀበል ኃጢአተኞች ቆስለናል። ያን የቆሰለው ማንነታችን አድኖ ከኛ ጋር በህይወት የሚዋሃድበት ነው እና የታመመ ሰው አሁን ማሰብ ያለብን ቤተክርስቲያንን እንደ ሐኪም ቤት፣ ቁርባንን ደግሞ እንደ መድኃኒት ካላሰብን ይሄ ፍርሃታችን ሊለቅ አይችልም።
ካህናቱን ደግሞ እንደ surgeon ወይም
እንደዛ ማሰብ አለብን፣ እንደ ዶክተሮች ማሰብ አለብን። ምክንያቱም ወደ ቤተክርስቲያን የሚሄድ ሰው ሊፈረድበት አይደለም የሚሄደው። ቤተክርስቲያን ዮሐንስ አፈወርቅ እንደተናገረው ሐኪም ቤት ናት። በሐኪም ቤት ውስጥ መድኃኒት አለ። በሐኪም ቤት ውስጥ ያንን የሚመጣውን ታካሚ የሚያገለግሉ ሰራተኞች አሉ። ካህናቱ እንደዚያ ናቸው። አሁን እኮ በቤተ መቅደስ ውስጥ ያለውን የክርስቶስን ስጋና ደም ያቀብላሉ። ያ መድኃኒት ነው፣ መድኃኒት መስጠት ነው። አሁን ፈውሱ ያለው በዛ በመድኃኒቱ ውስጥ ነው። ያ መድኃኒቱ ክርስቶስ ነው። ያንን ታማሚዎች ደግሞ አምነው ህመማቸውን ሲሄዱ ያገኙታል ማለት ነውና
ፈውሱም እኮ ለቀድሶተ ስጋ ወነፍስ ወመንፈስ እኮ ነው። የስጋን ቁስል ብቻ አይደለም ይፈውስ። የስጋን ቁስል ይፈውሳል፣ የነፍስን ህመም ይፈውሳል፣ የመንፈስን መታወክ ይፈውስና የቀናውን መንፈስ ያድሳል። አሁን እንግዲህ በውዳሴ ማርያማችንም ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ አሁን እንዳሉት እርሱ መጀመሪያ የኛን በሽታና ህመም በቀራንዮ አሁን እንግዲህ ሰው ቅዳሴ ሲቀደስ ስጋው ደሙ ሲፈተት ዕለተ ዓርብ ላይ ነው የምንመለሰው። ስለዚህ በዛ በቁርባኑ ተሳታፊ ስንሆን የኛን በሽታ፣ የኛን ጉስቁልና፣ የኛን ማጣት፣ የኛን መቸገር፣ እግዚአብሔርን ማጣታችንን ከዛ መቸገራችንን ጉስቁልናችንን ለእሱ እንሰጥና እሱ በመስቀል ይጠርቀዋል፣ ከዲያብሎስ ጋር ያጠፈዋል። ከዛ የእሱን ህይወት ደግሞ ለኛ ይሰጠናል። የእሱን ዘላለማዊነት ያወርሰናል። የእሱ የሆነውን ሁሉ በልጅነት መንፈስ ለኛ ያወርሰናል። ምክንያቱም የአባታችንን ሀብት የመውረስ ስልጣን ስላለን፣ የእግዚአብሔርን ጸጋ የመካፈል ስልጣን ስላለንና ፈውሱ ይሄን ያክል ነው ማለት ነው።
በዚህ ልክ ነው ማሰብ ያለብን። በዚህ ልክ ካላየነው የፍራቻው የሚለቅ አይደለም። እንደተባለው በአንጻሩ ግን ይህን ስንል ለክርስቶስ ክቡር ስጋና ቅዱስ ደም ያለን አክብሮት በዚያ ልክ መሆን አለበት። ለምን
ሐዋርያ ቅዱስ ጳውሎስም ሰፋ እናድርገው።
ሐዋርያ ቅዱስ ጳውሎስ በቆሮንቶስ መልእክቱ ምዕራፍ 11 ላይ የሚናገረው አለ። ሳይገባው ከዚህ ህብስትና ከዚህ ጽዋ የተቀበለ የጌታ ዕዳ አለበት ይላል። የጌታ ስጋና ደም ዕዳ አለበት ይላል። አሁን በተለይ አማናዊ አይደለም የሚለው ክርክር መቋጫው ይሄ የጳውሎስ ቃል ነው። ምክንያቱም ሳይገባው የተቀበለ አሁን ምድራዊ የሆነ ከሱቅ የምንገዛው አንዳች የሆነ ህብስት ቢሆን በእኔ ላይ ዕዳ ሊያመጣ አይችልም። ምክንያቱም ስጋዬ ነው፣ በልቼው ኋላ የሚያሻ ነው፣ የሚጠፋ መብል ነው። ከዚህ የሚበላ ይላል፣ ከዚህ ህብስትና ከዚህ ወይን የሚበላ የሚጠጣ ሳይገባው የጌታ ዕዳ አለበት፣ የጌታ ስጋና ደም ዕዳ አለበት። ምን ማለት ነው? ዕዳ የሚያስመጣ ከሆነ በእርግጥ የክርስቶስ ስጋና ደም ነው ማለት ነው። ምክንያቱም ከመንደር ለምንገዛው ወይም ደግሞ ምድራዊ ለሆነው ህብስት የሚያስፈልገው የእጅ ንጽህና ብቻ ነው። ዕዳ የሚባለው ነገር አይመጣም። ምናልባት እንግዲህ ችግር ሊመጣ የሚችለው የጤና መታወክ ሊሆን ይችላል፣ በእጅ አለመታጠብ የሚመጣ። ይሄኛው ግን ዕዳ አለበት፣ የሚከፍለው ዕዳ አለበት ነው። ምክንያቱም መከራ አለበት፣ ፍዳ አለበት፣ ሳይገባው ተቀብሏልና ይላል። ስለዚህ የክርስቶስ አማናዊ የሆነ ስጋ አሁን በቤተ መቅደሱ ያለው በዕለተ ዓርብ የተቆረሰው የክርስቶስ ስጋ ነው። በዕለተ ዓርብ ከጎኑ የፈሰሰው ያ ደም ነው ያለው።
ህብስቱ ስጋ አምላክ ወደ መሆን ይቀየራል።
እሱ ነው።
ወይኑ ደግሞ ደመ አምላክ ወደ መሆን ይቀየራል።
የምንቀበለውም የክርስቶስን ስጋ የክርስቶስን ደም ነው። አስቀድሞ ካህኑ በጻሕሉ ህብስቱን በጽዋ ደግሞ ወይን ይዞ ይገባል። ከዚያ በኋላ ግን ተለውጦ የክርስቶስ ስጋ የክርስቶስ ደም ይሆናል። ይሄ ደግሞ እንዴት ነው ከተባለ እኮ የማቴዎስ ወንጌል ምዕራፍ 26 ማየት ነው። ጌታ አስቀድሞ ህብስቱን አነሳ ይላል።
አዘገጃጀት
በደንብ ነው የተጻፈው ወንጌላዊ።
ባረከ።
አዎ በደንብ ነው የጻፈው። አሁን በዘመናችን በደንብ አለማስተዋል ነው እንጂ እንድንረዳው አድርጎ ጽፏል። ህብስት ነው ቀድሞ ከቤተልሔም የሚመጣው የሚለውን ማቴዎስ ይነግረናል። አነሳ፣ ባረከ ይላል። የካህናቱን አገልግሎት ይናገራል ማለት መባረክ አለው። ከባረከ ካመሰገነ በኋላ ዳግመኛ ህብስት ብሎ አይጠራው፣ ይህ ስጋዬ ነው ይላቸዋል። አስቀድሞ ግን ህብስትን አነሳ ብሎ ነበር። አሁን ልዩነት አለው። ከተባረከ በኋላ ይህ ስጋዬ ነው የሚል ቃል ነው የምንሰማው። በኋላም ጽዋን አነሳ ይላል። ከባረከው በኋላ ለኃጢአት ይቅርታ የሚፈስ ደሜ ይህ ነው ይላል። አሁን ከቡራኬ በፊትና ከቡራኬ ኋላም በለው ልዩነቱን ማየት ይቻላል ማለት ነው። አሁንም ቢሆን ካህኑ ከዚያ በኋላ ያ ጸሎተ ቅዳሴ ከደረሰበት በኋላ የክርስቶስ ፍጹም የሆነ ስጋው ይሆናል። ፍጹም የሆነ ደሙ ይሆናል።
ስጋሁ ለአማኑኤል እያለ እኮ
የሚያቀብለውም እንደዚያ ነው። ምክንያቱም ከጌታ ነው የተማርነው እሱ ነው። ይሄ ስጋዬ ነው ብሏል። አሁን እንደው ለመናፍቃኑ በር ሊከፍት የሚችል የሚሆነው ኑሮ የስጋዬ ተወካይ፣ የስጋዬ ምልክት፣ የስጋዬን የሚተካ ቢል እውነት ነው፣ ሌላ ክርክር ውስጥ እንገባ ነበር። አሁን በዚህ ጉዳይም አጀንዳ ሆኖ መከራከር የማይገባ፣ ምክንያቱም ጌታ ምንድን ነው? ስጋዬ ነው፣ እሱ ስጋዬ ነው እያለ እኛ የስጋው መታሰቢያ ልንል አንችልም።
መታሰቢያ የሚለውም በዚሁ እናንሳ።
መታሰቢያ የሚለው ሐዋርያው ቅዱስ ጳውሎስ እንግዲህ ሁልጊዜ የምትነሳዋ ጥቅስ ይህች ናት። አንዳንድ ጊዜ አሉ የፈረደባቸው ጥቅሶች የሚባሉ መምህራን እንደሚሉት የሮሜ መልእክት ምዕራፍ 8 እና ይሄ የስጋው ደሙን አማናዊነትን ለመከራከር ሲፈልጉ ይችን ነው የሚጠቅሱት። ይሄም የጳውሎስን ሙሉ መልእክቱን ማንበብ ነው። እዚያው ምዕራፍ ላይ የተጠቀሰውን ማንበብ ነው። ጌታ የበዛች ሌሊት ብሎ ይናገራል ቅዱስ ጳውሎስ ሲናገር፣ ያን ህብስት አነሳ፣ ያንንም ጽዋ አነሳ፣ ከባረከም በኋላ ይህ ደሜ ነው ለመታሰቢያ ያድርጉት። አሁን በደንብ መያዝ፣ ደሜ ነው የሚለው ለምን ይዘሉታል? ይህ ደሜ ነው ለመታሰቢያ ያድርጉት። ይህ ስጋዬ ነው፣ ይህን በበላችሁ ጊዜ ሁልጊዜ ለመታሰቢያ ያድርጉት አላቸው ይላል። ስጋዬ ነው ደሜ ነው የሚለውን ዘለህ ለመታሰቢያ የሚለውን ብቻ አንጠልጥለህ የምትሄድ ከሆነ ሌላ ችግር ውስጥ ትገባለህ። ግን ይህ ስጋዬ ነው ይህ ደሜ ነው አለ። ምን ማለት ነው? ይህ ስጋዬ ነው፣ ይህን በበላችሁ ጊዜ ሕማሜን እሰቡ ነው። ያን መከራ መቀበሌን እሰቡ። ሁልጊዜ ማሰብ እንደሚገባ ነው። አሁን ቤተክርስቲያናችን ይሄን በሕይወት ትኖረዋለች። በቅዳሴ ሰዓታችን እኮ ንዜኑ ሞተከ እንላለን አይደል? ሞትህን እናስባለን። አሁን ጌታ መታሰቢያ አድርጉት ያለው ይሄ ነው። ቤተክርስቲያን እኮ ተቀብለው የክርስቶስን እውነተኛ ስጋና ቅዱስ ደም ስናገኝ መታሰቢያነቱ ለሕማሙ ነው። ይሄን ከብሉይ ኪዳኑ ጋር እያይዘን እስኪ እንየው። ለምን እግዚአብሔር ሲነግራቸው ከሚበሉት ከፋሲካው በግ ጋር ምን አድርጉበት ብሏቸዋል? ያንን መራራ ቅጠል ጨምሩበት ብሏቸዋል አይደለ? ያ መራራ ቅጠል የተጨመረው እኮ እስራኤላውያን በዚያ እያሉ ተመግበውታል። ከዚያም በኋላ የሚገርመው ከወጡ በኋላ ለምንድን ነው የሚሉ አባቶቻችን ሲተረጉሙ ያንን የግብፅ መራርነት ያን ያሳለፉትን ባርነት እንዲያስቡበት ነው። በተመቻቸ ቦታ ላይ ሆኖ ያን መራራ ቅጠል ጨምረው የሚመገቡት የነበርንበት ቦታ የመከራ ቦታ ነው ብለው እንዲያስቡ ነው። እና ዛሬም የክርስቶስን ስጋና ደም ስንቀበል ክርስቶስ የተቀበለውን መከራ በአእምሯችን እያሰብን ነው። የተቸነከረውን ችንካር በሕሊናችን ማሰብ ያስፈልጋል። ምክንያቱም ምንባባቱም ካየናቸው በስርዓተ ቅዳሴው ላይ ያሉት የክርስቶስን ሕማም የሚያስቡ ናቸው። ይህን የሚቀበለው ምን ያህል ነው? የጌታ ስጋና ደም ነው እና ያንን እያሰብን የክርስቶስን
የተገኘው ስጋና ደም ራሱ በስቃይና በጣር ውስጥ
በዛ ውስጥ የተገኘ ነው እና ያን ማሰብ ያስፈልጋል። እስራኤላውያን ያንን መከራ ዘመን እያሰቡ እንደሚበሉት እኛም የክርስቶስን መከራ እያሰብን እንቀበለዋለን።
ይህንን ከተቀበልን በኋላ ለሚመጣው መከራ ደግሞ ዝግጁዎች እንሆናለን።
እሱ ነው። ከዚያ ውጭ ግን አሁን ምሳሌ ያሰኘውም ለምን ከተባለ ስጋዬ ነው ብሏል። አሁን ይህ መቀየር አንዳንድ ነገሮች እንዴት ነው ክርስቶስ የተናገራቸውን ነገሮች መቀየር አይቻልም። አሁን ቤተክርስቲያናችን እኮ ክርስቶስ ይህ የስጋዬ ተወካይ ወይም ደግሞ ምሳሌ ነው ቢል ኑሮ ይህን ትምህርት ነበር የምታስተምረው። አንዳንዴ ሰዎች ክርስቶስ ያላለውን ይዘን የምንከራከር ይመስላቸው፣ እሱ ያለው ነው ቢል ኑሮ እንደዚያ እኛ የምንከራከር ነበር እንደዚያ ብለን፣ ግን አላለም። ስጋዬ ነው አለ፣ ደሜ ነው አለ እና ያን ሀሳብ ይዛ ቤተክርስቲያን ያን ትምህርት ይዛ ሐዋርያትም የተቀበሉት ትምህርት ነው። እነ ቅዱስ ጳውሎስም ጌታ ያሳያቸውን ያስተማራቸውን የተማሩ ሐዋርያትም መስርተውት ሲተገብሩት አብረው ሲቀጥሉት እናያለን። ሐዋርያን አበውም በዚህ ላይ በስፋት ሲያስተምሩ እናገኛለን። በእኛ ዘመንም ዛሬ ቤተክርስቲያን ያንን ስታቀርብ እናያለን እና ወደዚህ ስጋውና ደም ያነሳንበት ድፍረት በተሞላበት ነገር መቅረብ አይገባም። ለምን ከተባለ የጌታ ስጋና ደም ዕዳ አለበት ይላል እና ወደዚህ ስጋውና ደም ንስሐ ሳንገባ እንዳንቀርብ ነው መፍራት ያለብን እንጂ ንስሐ ከገባን በኋላ ፍጹም የሆነ ንጹሕ በእግዚአብሔር ፊት የለም። በእግዚአብሔር ፊት አንዳች እንኳን ንጹሕ የለም ይላል መጽሐፍ። በእግዚአብሔር ፊት የፈለገ ነገር ብንሆን ንጹሕ ልንሆን አንችልም።
ሰማይና ምድርም ቢሆን
ንጹሕ አይደሉም እንኳን የሰው ልጅ አይደለ። ወደ እግዚአብሔር ቤት ስንቀርብ ግን አንድ ነገር ነው ከኛ እግዚአብሔር የሚጠብቀው፣ መታመማችንን ማመን እኮ ነው። አሁን ቤተክርስቲያን ሐኪም ቤት ና ስንል እኔ ደግሞ ታማሚ መሆኔን አምኜ ነው ወደ ሐኪም ቤት መሄድ ያለብኝ። እንደውም በሕክምና ይባላል አንድ ሰው ሐኪም ቤት ደርሶ ሲመጣ በሳይኮሎጂ ነው የሚለው፣ የሳይኮሎጂም ያስፈልገዋል አብሮ የሚታከምበት አይደለም። ሐኪም ቤት ደርሶ ስለመጣ የተወሰነ ካየ በኋላ ራሱ ዳንኩ ብሎ እንትን ይላል እና ወደ ቤተክርስቲያን ስንመጣ ይህን ዝግጅት ይዞ መምጣት ያስፈልጋል። ታምሜያለሁ፣ በኃጢአት ቆስያለሁ፣ የሚፈውሰኝ መድኃኒት ያለበት ቤት ነው የሚሄደው ብሎ ራስን አዘጋጅተዋል። ለስጋውና ደሙ ዝግጅት የሚለው ላይ መምህር ያነሱት ይሆናል። ከሚያስፈልገው መካከል የህሊና ዝግጅት፣ አካላዊ ዝግጅት የምንላቸው ናቸው። አንዱ የህሊና ዝግጅት ይሄ ነው፣ ኃጢአትን ማመን፣ የእግዚአብሔርን ይቅር ባይነት ገንዘብ ማድረግ። ያን ጊዜ ይህን ፈውስ እናገኛለንና በልኩ መሆን አለበት ሁለቱም ለማለት ነው።
ግሩም ነው። ግሩም ነው። በዚህ መልክ መዘጋጀት ያስፈልጋል። መታሰቢያ የሚለውም በደንብ መምህራችን አንስተውታል። ሞቱን፣ ትንሣኤውን እርገቱን የምናነሳበት እና ቤተክርስቲያናችን እኮ ዛሬም ቢሆን በደንብ መታሰቢያውን ታደርጋለች። ቁርባንም ንባባቱ እንደተባለው እርስዎ እንዳሉት የጌታን ስቅላቱን፣ ሕማሙን፣ ሞቱን እያሰበች ስጋ ወደሙን በሁለት አይነት መንገድ ትገልጸዋለች። በንጽህና ለሚቀበሉ ሕይወትን፣ በድፍረት ለሚቀበሉ ሞትን የሚያመጣ፣ እናንተ ደግሞ በንጽህና ሆናችሁ ተቀበሉ እያለች ሞቱን ትናገራለች። ምናልባትም ቅዳሴውን ራሱ ለማስታወስ ካስፈለገ ንዜኑ ሞተከ እግዚኦ ወትንሣኤ ከቅድስተ ነአምን ዕርገተከ ወዳግመ ምጽአተከ ንሴብሐከ ወንታምነከ እያለ ይሄዳል። አይደለም? ንዜኑ ሞተከ እግዚኦ፣ ሞትህን እንናገራለን፣ እናውጃለን። በምን መልክ እናውጃለን? ሞትህ ለእኛ ሕይወት ነው፣ ለዲያብሎስ ጥፋት ነው፣ ለአዳም ድህነት፣ ለገነት መከፈት ነው፣ ለሲኦል መበርበር ነው እያለን ሞትህን እናገራለን። ንዜኑ ሞተከ እግዚኦ ወትንሣኤከ ቅድስተ። ሞትህን ብቻ ተናግረን አናበቃም። የማትሞተው ያንተ ሞትህ ትንሣኤ ያለው ሞት ነው። በእንደገና ሞትን አሸንፈህ ተነሳ። የመቃብርን ቁራኝነት የሲኦልን ይዞ ማስቀረት አጠፋህና በሲኦል ያሉትን ነፃ ወጣቸው፣ በመቃብር ያሉትን ፈታሃቸው። ትንሣኤህን ደግሞ ለእኛ አጋድክ ወይም ግልጽ አድርገህ ሰጠን። በትንሣኤህ ትንሣኤን አየን፣ በብርሃንህ ከንራይ ብርሃን፣ በብርሃንህ ደግሞ ብርሃንን እናያለን። ትንሣኤህን ብርሃን አድርገህ ሰጠህን። ምድርን በደምህ አጠብካት፣ ወምድርኒ ትገብር ፋሲካ፣ ምድር ደስታን ታድርጋለች። ምድር የሰው ልጅ ነው። ተሐጺባ በደመ ክርስቶስ፣ በደምህ በሞትህ ያዳንካት ምድር ትንሣኤህን ያገኘች፣ ብርሃንን ያገኘች፣ ዝማሬን የምትዘምር፣ የደስታ ዝማሬን የምትዘምር ሆነች እያለን በሰፊው የምንገልጸው ነው። ይህን ሁሉ ካለን ጥቅሙን ካወቅን በምን መልክ እንቅረብ? እኔና መምህር እርሶ ሌሎችም ወንድሞቻችን እህቶቻችን ወደ ቁርባን ለመቅረብ ምን አይነት ዝግጅት ነው ማድረግ ያለብን? በተለይ ወጣቶች እንዴት ነው መቅረብ ያለብን? ሕፃናትን እናት አባቶቻቸው ታቅፈው ያቆርቧቸዋል። ሽማግሌዎችን ልጆቻቸው ያቆርቧቸዋል። መሀል ላይ ያለው ግን ትንሽ የመራቅ ነገር አለ። በምን አይነት ዝግጅት እንቅረብ መምህር?
በጣም ጥሩ ዝግጅቱ ነው። አሁን በዚህ ልክ ምስጢረ ቁርባን ጠቀሜታውን ከተረዳ ነው እንዴት መቅረብ እንዳለብን የራሱ የሆኑ ዝግጅት አሉ። እንግዲህ ቤተክርስቲያናችን ከትምህርት ባሻገር ስርዓት አላት የራሷ። አሁን ቤተክርስቲያን በጣም ከምታስደንቀን ነገር አንዱ ስርዓቶቿ ናቸው። በዚህ ልክ ተሰፍሮና ተለክቶ በስርዓት የተለካ ስርዓት ያላት ቤተክርስቲያን በዓለም ላይ የለችም ከኦርቶዶክስ ተዋሕዶ ውጭ። እያንዳንዱ ነገር በስርዓት ነው የሚመራውና ወደ ክርስቶስ ስጋውና ደም ስንቀርብ ደግሞ እንዴት መቅረብ እንዳለብን አባቶቻችን በሚገባ ያስተማሩ ትምህርት አለ። በሁለት ከፍለን ማየት እንችላለን። የህሊና ዝግጅት እና የአካላዊ ዝግጅት ልንለው እንችላለን። ይህ በብሉይ ኪዳንም የነበረ ነው። ለምሳሌ ሙሴ ከተራራ ላይ በወረደ ጊዜ ከእግዚአብሔር ጋር ተነጋግሮ ለሕዝቡ የነገራቸው አለ። እንዲሁም ደግሞ ወደ ኢያሪኮ ሊገቡ ሲል ኢያሱ ያስተላለፈው ለሕዝቡ አለ። ኢያሪኮን እግዚአብሔር እንደሚሰጣቸው ቃል ከገባላቸው በኋላ ሕዝቡን እንዲዘጋጅ እንዲነግር ለኢያሱ ነግሮታል። 3 ቀን ያክል ተሰጥቷቸው ልብሳቸውን ንጹሕ እንዲያደርጉ፣ በህሊና እንዲዘጋጁ፣ እንዲሁም ደግሞ ተሻግረው ሲሄዱ የሚመገቡትን እንዲያዘጋጁ ተነግሯቸዋል እና በብሉይም በሐዲስ ኪዳንም ያለ ነው ዝግጅት የምንለው ክፍል ማለት ነው። ይህም የመጀመሪያው የህሊና ዝግጅት ነው። የህሊና ዝግጅት ቅድም በስሱ አንስተነዋል። በህሊናችን የእግዚአብሔርን ይቅር ባይነት ማሰብ ነው። አሁን እንደ እግዚአብሔር ይቅር ባይነት ያክል ቦታ ያለው ወይም ደግሞ የእግዚአብሔርን ይቅር ባይነት ያክል የሆነ ኃጢአት የለም በምድር ላይ። ምንም ያክል ኃጢአት ብንሰራ ከእግዚአብሔር ይቅር ባይነት በታች ነው። እንደውም አባቶቻችን እግዚአብሔር ይቅር የማይለው ኃጢአት አለ ወይ ብለው ይጠይቁና አዎ፣ እሱ ምንድነው ከተባለ እግዚአብሔር ይቅር አይለኝም ማለት። አሁን ትልቁ ኃጢአት ልንፈራው የሚገባ ነው። ግን ብዙዎቻችን የምንተገብረው ኃጢአት ነው። የሚገርመው እግዚአብሔር ይቅር አይለኝም። የሰይጣንም ደግሞ ስራው እንደዚያ ነው። አስቀድሞ ኃጢአትን ያለማምደናል። በኃጢአት ውስጥ ጥሩ ከያዝን በኋላ፣ ኃጢአትን ከለመድን በኋላ የእግዚአብሔር ይቅር ባይነት ከአእምሯችን እንዲጠፋ ያደርገናል። እና በህሊናችን እግዚአብሔር መቼም ቢሆን በደጅ ቆሞ እጁን ዘርግቶ የሚቀበል አባት እንደሆነ በህሊናችን መሳል ያስፈልጋል። እግዚአብሔር ይቅር ባይ አምላክ እንደሆነ፣ እኛ ደግሞ ከጠፋንበት ቦታ አባታችንን ፈልገን ለመመለስ ህሊና ዝግጅት ያስፈልጋል። ያ ልጅ እኮ የጠፋው ልጅ በሉቃስ 15 ያለው ከአባቱ ተለይቶ ከሄደ በኋላ ምንድን ነው ያለው? ወደ አባቴ ቤት ልመለስ፣ ለአባቴ እንዳንዱ ልጅ ባልሆን እንኳን እንደ ባሮች ሁኜ ልኑር ልበለው ብሎ ተነሳ ይላል። አሁን ወደ እግዚአብሔር ቤት ስንሄድም የጠፋውበት ዘመን አለ፣ ያባከነው ህይወት አለ፣ ያባከነው የወጣትነት ዘመን አለ። ዛሬ ወደ አባቴ ወደ እግዚአብሔር ቤት ልመለስ ብለን መነሳት በህሊና ዝግጅት። ከዚያ በኋላ ደግሞ አካላዊ የሆነ ዝግጅትም እንዲሁ ያስፈልጋል። አካላዊ ዝግጅት እንዴት ነው ከተባለ እግዚአብሔር ንጹሕ ባህሪ ነው።
ለእግዚአብሔር የሚገባውን ያለንን ቢቻል ነጭ ልብስ ለብሶ ገላን ታጥቦ ንጹሕ ሆኖ፣ ባይቻል ነጭ ልብስ ያለንን ልብስ ንጹሕ አድርገን፣ ምክንያቱም የምንቀርበው ወደ እግዚአብሔር ቤት ነው፣ ወደ እግዚአብሔር ቤተ መቅደስ ነው። እግዚአብሔር ንጹሕ አምላክ ነው፣ ንጹሕ ነገርን ይወዳል። ንጹሕ ነገርን ይወዳል ማለት የተለየ ደግሞ ለዛ ብለን ገንዘብ አቅም ስለሌለን አይደለም። ያለንን በዛ በሰርጉ ቤት የተገኘውን እኮ ጌታ የወቀሰው እንደዛ ነው። ለምን የሰርግ ልብስ አልለበስክም የሚለውን ትርጓሜ አባቶቻችን አይ ቢያጣ ቢለው ያለህን ስለምን አጥበህ አልለበስክም አለው ነው። እና ያለንንም ስጋዊ የሆነ ወይም ደግሞ አካላዊ የሆነ ንጽህናችንን ጠብቀን የምንለብሰውን ልብስ ንጹህ አድርገን፣ ምክንያቱም ወደ ሰማያዊው ንጉሥ ፊት ነው የምንቀርበው። አሁን አንድ ሰው ወደ ዳኛ ቤት ወይም ደግሞ ወደ ጠቅላይ ሚኒስትሩ ቢሮ ቢገባ መቼም ዝም ብሎ ልብስ ለብሶ አይሄድም፣ የታወቀ ነው። 3 ቀን 4 ቀን ተዘጋጅቶ ጥሩ ልብስ ለብሶ ነው የሚሄደው እና የሰማይና የምድር ጌታ ፊት ነው የምንቀርበው፣ እሱን ነው የምንቀበለው እና ለእሱ የሚገባ ባለን ተዘጋጅተን በአካል መሄድ ያስፈልጋል። ሕሊና ዝግጅትን መያዝ ያስፈልጋል። ከዚያ ውጭ ደግሞ 18 ሰዓት መጾም ያስፈልጋል። ቅድም እንደተናገርነው የክርስቶስን ሕማም እንድናስብ ነው አሁን ይሄ ጾም የሚያስፈልገው። እንግዲህ አሁን ጾም ዶግማም ቀኖናም ነው የሚያሰኘው ይሄ ነው። ዶግማ የሚሆንበት 18 ሰዓት ሳንጾም የክርስቶስን ስጋና ደም መቀበል አይቻልም። ምክንያቱም ክርስቶስ ይቺ 18 ሰዓት ያሳለፋት ያቺ የመከራ ሰዓት ናት ጊዜዋ። 18ቱ ሰዓት ውስጥ አፋችን ምሬት የሚሰማበት ነው። ያ ለምንድን ነው ከተባለ የክርስቶስን ሕማም አይምሯችን እንዲያስብ ያደርጋል እና ያን 18 ሰዓት መጾም፣ ከዚያ ወደ ቤተክርስቲያን እንዳንገባ እንቅፋት የሚሆኑ ወይም ደግሞ ምክንያት የሆኑ ነገሮች ከሌሉብን በስተቀር በዚህ አይነት ሁኔታ ተዘጋጅተን መግባት ይገባል።
መልካም። ምናልባት መምህር እዚህ ላይ የምናነሳው ደግሞ ልናውቀው የሚያስፈልገው ለቁርባን የሚደረገው ዝግጅት የአንድ ቀን ዝግጅት ነው ወይ? አንድ ቀን ነገ ቆራቢ ስለሆንኩኝ ዛሬ ልጹም፣ ሕሊናዬን ላዘጋጅ፣ ከነገ በኋላስ የሚኖረን ህይወት ነው። አንዳንድ ጊዜ ያው በወጣቶች ዘንድ የሚፈራው ነገር ከዛስ ከቆረብኩ በኋላ ወደ ኃጢአት ብገባስ እንዴት ነው የምሆነው የሚል ሀሳብ ነውና።
ትክክል። አሁን እሱም ማየት ያለብን ነው። አሁን እንዳለው ለቁርባን ስንገባ የምናደርገውን ዝግጅት ነው ያነሳ ነው። እንደተባለው ይሄ በአካልም በመንፈስም ተዘጋጅተን የምንገባው ነው። ከሱ አስቀድሞ ያው ንስሐ እንዳለ ሆኖ የሰራነውን ኃጢአት ለእግዚአብሔር በግልጽ መናገር። እግዚአብሔር ይናገራል። አንተ በስውር የሰራኸውን እኔ በግልጥ በእስራኤል ልጆችና በፀሐይ ፊት እናገረዋለሁ ይላል ቅዱስ ዳዊት ኃጢአቱን ሊሸፍን በሞከረበት ጊዜ። እና ለእግዚአብሔር ስንሰራ ያላፈርነውን ኃጢአት ለእግዚአብሔር መናገር ያን ያህል ከባድ አይደለም እና የሰራነውን በመምህረ ንስሐችን በኩል በመምህረ ንስሐችን ንስሐ ገብተን ነው ወደዚህ የምንቀርበው። ከዚያ በኋላ እንግዲህ አንዳንድ ሰው ፍራቻም ያለው እንደዚህ ነው። ከእንትን ካልኩ በኋላ ብበድል፣ ይሄ ለኃጢአት ቀጠሮ መያዝ ነው።
ንስሐ ከገባው ይበቃኛል፣ ቁርባኑ ይቆየኝ።
እሱም ትክክል አይደለም። ቅድም አንስተነዋል። ምክንያቱም ስርየተ ኃጢአት ያለው በክርስቶስ ስጋና ደም ነው። አሁን እኮ ንስሐ እንዴት እንውሰደው እንዲገባል በቀላል፣ ምክንያቱም ለአይምሯችን እንዲረዳ ሐኪም ቤት ብለናታል ቤተክርስቲያንን። ዶክተሮች አሉ። ሰው ወደ ሐኪም ቤት ገብቶ ከመመርመሩ መድኃኒት ከመውሰዱ በፊት የሚደረጉለት ምርመራዎች አሉ አይደለ? የደም ልኬቱ ይለካል። እንደዚህ አይነት ነገሮች ይታያሉ። አሁን ንስሐን በዚያ ልክ ማየት ያስፈልጋል። ዝግጅት ነው አይደለ? ወደዛ ለመቅረብ፣ ወደ ዶክተሩ ለመቅረብ፣ አዎ፣ ለመገናኘት እነዚህን ዝግጅቶች ውጭ ያሉት ነርሶች እንደሚያደርጉት ሁሉ ዝግጅት ክፍል ነው ያ።
ከሐኪሙ ጋር መነጋገር
ንስሐ መግባት ያንን ንጉሥ ለመቀበል ቤትህን ማዘጋጀት ነው። በልብ ውስጥ ያለውን የዲያብሎስን የኃጢአትን ስር ነቅሎ ክፍት አድርገህ ያን ለመቀበል ዝግጅት ነው። አሁን ክፍቱ ነው ይቅር ማለትም አሁን
አንድ ሰው ከታከመ በኋላ ግን ሐኪሙን ካገኘ መድኃኒት ከታዘዘለት በኋላ ቁጭ ቢል አይድንም።
እሱ ነው ክፍት ሆኖ አሁን ወንበሩ ይፈልጋል ማለት ነው። ያ መንበር የሚቀመጥበት ንጉሥ ያስፈልገዋል። ያ ደግሞ የሚቀመጠው በስጋውና ደሙ ነው እና ዝግጅት ነው ያ ክፍሉ ንስሐ መግባቱ ወደዛ የምንቀርብበት ነው። ከዚያ በኋላ ግን ብበድል ኃጢአት ብሰራ የሚለው አንደኛ ኃጢአትን አለመጥገብና ቀጠሮ መያዝ ነው። ሁለተኛ ደግሞ ስለ ነገ አብዝቶ መጨነቅ ነው። የነገን ደግሞ እግዚአብሔር ነው የሚያውቀው። ዛሬ ንስሐ የምንገባው ላለፈው ኃጢአታችን ነው። ነገ ይህን እሰራለሁ ብለን ንስሐ አንገባም። ነገ ደግሞ ላለመስራት ራሳችንን መጠበቅ ያስፈልጋል። በምክረ ካህን መኖር። ተሻግረን ግን የሰው ልጅ ነንና ብንበድል ብንወድቅ መልሰን እንነሳለን። ምክንያቱም ንስሐ ሚስጥረ ቁርባንም ከሚደገሙ ሚስጥራት መካከል ነው። የሰው ልጅ ሲበድል የሚነሳበት መንገድ አድርጎ ነው እግዚአብሔር ያዘጋጀው። ነገር ግን እበድላለሁ ተብሎ ከቁርባን መራቅ ተገቢ አይደለም። እንዴት ነው ይሄ የሚሆነው? አይ አሁን ታምሜያለሁ፣ ወደፊትም ስለምታመም በደንብ እንትን ሲልብኝ እታከማለሁ እንደማለት ልንወስደው እንችላለን። እና ስንታመም
በሽታ ከተደራረበ ደግሞ የማይነሳ በሽታ ሊሆን ይችላል።
ወደ ሌላ ወደ ካንሰር ይለወጣል የሚባለው እንደዛ ይሆናል። እና ዛሬ ለታመምነው ዛሬ ሐኪም ቤት እንሄዳለን። ዛሬ ለሰራነው ኃጢአት ዛሬ ንስሐ እንግባና ስጋውና ደሙ እንቀበል። ነገ ደግሞ ለሚመጣው እግዚአብሔር ያውቃል። ያን ጊዜ ደግሞ ንስሐ ገብተን የምንሄድበት ይሆናልና ዝግጅት
ምናልባት ቅድም ካነሳናት ላይ መምህር በደንብ ገልጸውታል። ስርየተ ኃጢአት፣ ለኃጢአት ስርየት ሲባል ያው ብዙ ጊዜ እንግዲህ መቼስ ይቺ ድነናል፣ ፈውሶናል፣ ከኃጢአታችን አድኖናል ስለምትነሳ በአንዳንድ አካላት ከ actual sin ወይም ደግሞ ከዕለታዊ ግላዊ ኃጢአታችን የምንድንበት እንጂ ድነት ተዘርግቷል፣ ጌታም ከዘላለማዊ ፍዳ መርገም አድኖናል።
ያንን ማዳን ወደኛ እንድናቀርብ የዳነ ማንነታችን የተፈወሰ ማንነታችን እንደገና በኃጢአት ውስጥ ወድቆ በግላዊ ኃጢአት እኔ በራሴ በምሰራው ኃጢአት እንደገና እግዚአብሔርን ያስቀየምኩት በዚህ በንስሐው አልፎ በስጋው ደግሞ የሚሻር እንጂ ከምልአተ ኃጢአት እንዳልሆነ።
ስርየተ ኃጢአት እሱ ነው። ቅድም አንስተነዋል። በፊልክስዩስ ላይ የተቀመጠው ቃል ለዚህ በቂ ነው። ከጥምቀት በፊት የነበረው በጥምቀት፣ ከጥምቀት በኋላ ያለው በስጋውና ደሙ ይሰረያል ይላል። ማለት ስንወድቅ የምንነሳበት፣ ለሰራነው ኃጢአት በደል ነፃ የምንወጣበት ነው። ቁርባን ከሱም ባሻገር ቅድም እንደተባለው ክርስቶስ አድኖናል። ይህ ምንም ግልጽ የሆነ የማያሻማ ቁም ነገር ነው። ከዚያ ባሻገር ግን ክርስቶስ የከፈለልን ዋጋ የምንጋራበት የዛ አካል የምንሆንበት አንዱ ሚስጥረ ቁርባን። ክርስቶስ በመስቀል ላይ ተሰቅሏል። ክርስቶስ በችንካር ተቸንክሯል። ክርስቶስ የእሾህ አክሊል ደፍቷል። ስጋውን ቆርሷል። ደሙን ስለኔ አፍሷል። አድኖኛል። በአንደበት ነው። ስጋውን ስንበላ ደሙን ስንጠጣ ያ ዋጋ በእኛ ውስጥ ይኖራል እና ከክርስቶስ ማዳን የምንሳተፍበትም ነው። ክርስቶስ አድኖናል። ስንቀበል ከዚያ ስንጠመቅ የክርስቶስን ማዳን እንደምንሳተፈው ሁሉ ስንቆርብም የክርስቶስን ስጋና ደም ስንቀበልም ከዚያ ማዳን ውስጥ እንሳተፋለን ነው። ያ የተደረገው እንዲሁ በጸጋው ነው። በጸጋው ከተገኙ ነገሮች አንዱ መካከል ስጋውና ደሙ ነው። አሁን በጸጋው ድነናል ብሎ ሰው ሊጮህ ይችላል። በጸጋው መዳን ማለት ምን ማለት ነው? ጸጋ ሆኖ የተሰጠውን ስጋውና ደም ሳትቀበል በጸጋ ልድን አትችልም።
ጸጋ ስጦታ እኮ ነው። የግዕዝ ቃል ሲተረጎም ስጦታ ነው።
ቤተክርስቲያናችን አሁን በቅዳሴ ሰዓት ወንድሙ ጋር የተጣላ እንዳይኖር አስተውሉ፣ ቅዳሴ ጊዜ ላይ ያለው ማለት ነው። በሰማይ የምንለው ላይ ጸጋ ሆኖ የተሰጠንን የክርስቶስን ስጋና ደም በእግዚአብሔር ጥበብ እንቀበል። የተሰጠው ጸጋ ሆኖ ነው። የክርስቶስን የሰጠህን ጸጋ ወይም ደግሞ የጸጋ ግምጃ ቤት የሆነች ጸጋ አከፋፋይዋ ቤተክርስቲያን ሳትመጣ በጸጋው ድኛለሁ ማለት አይቻልም። እና ስርየተ ኃጢአትም ያልነው በምድር ሕይወታችን ስንኖር ልጅነታችንን የሚያሳድፍብንን ከእግዚአብሔር አባታችን የሚለየን በየዕለቱ የምንወድቀው የምንነሳውን ኃጢአት ስርየት የምናገኝበት ነው።
ጸጋ ሆኖ በተሰጠን በስጋው ደሙ
በእግዚአብሔር ጥበብ ነው የምንቀበለው።
ግሩም ነው። እግዚአብሔር ይስጥልን። እንግዲህ ከዲያቆን ሮቤል አማረ ጋር ያደረግነው ቆይታ ይህን ይመስላል። ምስጢረ ቁርባን ምንድን ነው? መሰረቱ ብሉይ ኪዳናዊ ምሳሌው፣ ሐዲስ ኪዳናዊ አመሰራረቱ በትእዛዝ በተግባር በትምህርት የተሰጠ እንደሆነ የሚያስገኛቸውም ጠቀሜታዎች ዝግጅቱ በሚል የነበረን መርሃ ግብር ይህን ይመስላል። ቀጣይም እንድንማማራቸው እንድናነሳቸው የምትፈልጓቸውን ርዕሶች በ comment section ኣችን ላይ ያስቀምጡልን። አብራችሁን ስለቆያችሁ እግዚአብሔር አምላካችን አንድነቱን አይለይብን። ይህ ቤተ ሐጌ ሚዲያ ነው። ከዲያቆን ሮቤል አማረ ጋር እኔ ዲያቆን ፋሲል እኔው ነበርኩ አብሬያቸው የነበርኩት። ቀሪ ጊዜያችን ሁሉ የተባረከ ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።